የዓለም አቀፉ ኮቪድ-19 ወረርሽኝን ለመከላከል የሚረዱ የሕክምና መርጃ ቁሳቁሶችን በመላው ዓለም ከቦታ ቦታ እያጓጓዘ የሚገኘው የኢትዮጵያ አየር መንገድ እንደ ብራዚል ባሉ የላቲን አሜሪካን ሀገራት ተመራጭ በመሆን ለበርካታ ሀገራት አገልግሎት እየሰጠ ይገኛል። ኮቪድ-19 ወረርሽኝ ተከትሎ በዓለም ላይ ያሉ አየር መንገዶች በድባቴ ውስጥ ቢሆኑም የኢትዮጵያ አየር መንገድ በቀየሰው አዲስ ስትራቴጂ አሁን በዓለም ብቸኛውና ተመራጩ የጭነት አገልግሎት የሚሰጥ አየር መንገድ እየሆነ መጥቷል። ከዚህ ቀደም ለመንገደኞች አገልግሎት የሚሰጡ 25 የሚሆኑ አውሮፕላኖችን ወደ ጭነት አውሮፕላን በመቀየርም ነው ተደራሽነቱን ከኢሲያ እስከ አፍሪካና ከአውሮፓ እስከ ላቲን አሜሪካ ድረስ ያደረሰው።
የአውሮፓ ብዙ ጊዜ ከቻይና በቀጥታ ወደ ስፔን፣ ፈረንሳይ፣ ጀርመኒ፣ ዩናይትድ ኪንግደም፣ ፖርቹጋል አውሮፕላኖቻችን በተከታታይ ሲያመላልሱ ቆይተዋል። ያው እንዳየነው መጀመሪያ ከቻይና ቀጥሎ አውሮፓ ነው በጣም የተስፋፋው። ከዛ ቀጥሎ አሜሪካ ነው። አሜሪካን ብዙ አድርሰናል። አሁን በቅርብ ደግሞ ብራዚል በጣም እየተጠቃች ነው ያለችው እና ብራዚል ከቻይና በአውሮፓና በአሜሪካ ነበር የሚሄደው። አሁን እዛ ብዙ ችግር አጋጥሟቸዋል። ይዘገይባቸዋል፣ ይጠፋባቸዋል። Ventilators ብዙ ጠፍተዋል እና በጣም ተቸግረው እባካችሁ እርዱን ብለውን አሁን ከቻይና በቀጥታ በአዲስ አበባ በኩል ወደ ብራዚል፣ ኮሎምቢያ፣ ቺሊ፣ ኢኳዶር፣ አርጀንቲና፣ ኡራጓይ እያከፋፈልን ያለ ነው።
ይህ ወረርሽኝ የዓለምን የኢኮኖሚ እንቅስቃሴ በመገደብ ብዙዎችን ለነፍስ አድን እርዳታ ዳርጓል። እናም ከሀገር ሀገር የሚጓጓዙ እርዳታዎችን በማጓጓዝ የኢትዮጵያ አየር መንገድ በመላው ዓለም የሰው ልጆችን ከሞት የሚታደጉ ሕክምና መርጃ ቁሳቁሶችን በማድረስ ራሱንም ከኪሳራ እየታደገ ይገኛል። በተለይ ከቻይና በቀጥታ ወደ ተለያዩ ሀገራት የኮቪድ-19 ወረርሽኝን ለመከላከል የሚያስችሉ የሕክምና ቁሳቁሶችን በማቅረብ በዓለም ከፍተኛ የበረራ አበርክቶም እያደረገ ነው። በርካታ የዓለም አየር መንገዶች ሳይቀሩ አቅም እያጠራቸው በሆነበት በዚህ ወቅት ይህ የካርጎ አገልግሎት የኢትዮጵያ አየር መንገድን ወደ ብድር እንዳይገባም እየታደገው መሆኑን ነው የአየር መንገዱ ዋና ስራ አስፈጻሚ የነገሩን።
ሙሉ በሙሉ በካርጎ ነው ያለነው ማለት ይቻላል። ቅድም እንደገለጽኩት የኢትዮጵያ አየር መንገድ የውጭ ድጋፍ ወይም ብድር አልወሰደም። በራሳችን ነው እየሰራን ያለ ነው እና ይሄ ብዙ አየር መንገዶች እየተዘጉ ነው ያሉት። ሰራተኛ እየቀነሱ ነው ያሉት። የሰራተኛ ደሞዝ እየቀነሱ ነው ያሉት። ከዛም አልፎ የውጭ ድጋፍ bail out money የሚባል እየወሰዱ ነው ያሉት። ኢትዮጵያ አየር መንገድ ምንም አይነት ድጋፍ አልወሰደም። ሰራተኛ አልቀነሰም። የሰራተኛ ደሞዝም አልቀነሰም እና ይህ ሁሉ እንድናደርግ ያስቻለን ካርጎ ነው እና ካርጎ በጣም ብዙ ስራ እየሰራን ያለ ነው።
ዛሬ በአዲስ አበባ የኢትዮጵያ አየር መንገድ የዓለም ምግብ ፕሮግራም በይፋ የከፈተው የሰብአዊ ድጋፍ ማከፋፈያ ማዕከል አየር መንገዱ በዚህ ዘርፍ እያስመዘገበ ያለውን ስኬት ማሳያ እንደሆነም ተገልጿል። የዓለም ምግብ ፕሮግራም WFP በዓለም ላይ ወደ 180 የሚሆኑ ሀገራት የኮቪድ-19 ወረርሽኝን መከላከያ ቁሳቁሶችን ያከፋፍላል። ከእነዚህ ሀገራት 50 የሚሆኑት ደግሞ በአህጉረ አፍሪካ የሚገኙ ናቸው። እናም WFP አዲስ አበባን የዚህ ድጋፍ ወደ ሌሎች ሀገራት ማከፋፈያ ማዕከል አድርጎ ሲመርጥ የአየር መንገዱን አቅም ከግምት ውስጥ አስገብቷል።
የመረጡበት ዋናው ምክንያት facility ስላለ ነው። አሁን ያለንበት ተርሚናል በአመት 1 ሚሊዮን ቶን ማጓጓዝ ይችላል እና የሚፈልጉትን ለማጓጓዝ ይሄ ትልቅ አቅም ይሰጣቸዋል። በሌላ በኩል ደግሞ አውሮፕላኖች ናቸው። በጣም modern የሆኑ የካርጎ አውሮፕላኖች 12 አሉን ትልልቅ። አሁን ደግሞ የመንገደኛው ገበያ ሲቆም 25 የመንገደኛ አውሮፕላኖች ወንበራቸው አውልቀን ለካርጎ ምቹ አድርገን ብዙ የ engineering ስራ ተሰርቷል። እነሱም አሁን ካርጎ እያጓጓዙ ነው የሚገኙ እና ዛሬ WHO ሊሆን ይችላል፣ UNDP፣ UNHCR፣ WFP ራሱ በቀላሉ የሚፈልጉትን የአፍሪካ ሀገር ለማዳረስ ይህንን hub ይጠቀማሉ።
በዚህ የማዕከል ምረቃ ላይ የተገኙት የኢፌዴሪ ገንዘብ ሚኒስትር አቶ አህመድ ሺዴ እንዳሉት ኢትዮጵያ ዓለም አቀፍ ድጋፍን እያስተባበረች በአፍሪካ ወረርሽኙን የመከላከል ስራ በመስራት ላይ ትገኛለች። ይህ ተነሳሽነት ያመጣው አየር መንገዱ አዲስ አበባ ላይ ግዙፍና ዘመናዊ የሎጂስቲክስ ማዕከልና የካርጎ አገልግሎት አቅም የአፍሪካን ሀገራት በካርጎ የማገናኘት ስራ ስኬታማ መሆኑን ነው። በተባበሩት መንግስታት ድርጅት በኩል የዓለም ምግብ ፕሮግራም ያስመረቀው የሰብአዊ ድጋፍ ማሰራጫ ማዕከል የሀገሪቱን የአየር ሎጂስቲክስ አቅም ከፍተኛ መሆኑን የሚያሳይም ነው ብለዋል ሚኒስትሩ።
አገራችን በሎጂስቲክስ ሰንሰለት በተለይ በአየር መንገድ ሎጂስቲክስ በኩል ከፍተኛ ሚና ያላት መሆኑና በዚህም አስቸጋሪ ወቅት ብዙ አየር መንገዶች እየከሰሩ ባለበትና ሙሉ ለሙሉ ከስራ እያቆሙ ባለበት ሁኔታና ከፍተኛ የሆነ የመንግስት ፋይናንስ እየጠየቁ ባለበት ወቅት አየር መንገዳችን የሎጂስቲክስ አቅሙን በአጭር ጊዜ በማሳደግ በተለይ የሰብአዊ አገልግሎትን አሁን በዓለም ላይ በአየር ማጓጓዙ በከፍተኛ ደረጃ እየጨመረ በመሆኑ ይህንን ስራ በተሳካ ሁኔታ እየተሰራ ነው የሚገኘው። የዛሬው ዕለት የተመረቀው ማዕከልም አፍሪካን ብቻ ሳይሆን በተለይ አፍሪካንና ደቡብ አሜሪካንም ጭምር እያገለገለ ያለ ነው። እንደ ብራዚል ያሉ አገሮችም በዚህ አሁን መገልገል ጀምረዋል ማለት ነው። ስለዚህ በዓለም አቀፍ የአየር ሎጂስቲክስ ሰንሰለት ላይ አዲስ አበባ እና አየር መንገዳችን ከፍተኛ ሚናውን እየተወጣ ይገኛል።
ኢትዮጵያ የጃክ ማ ፋውንዴሽን ለአፍሪካ አህጉር የላከውን የኮቪድ-19 ወረርሽኝ መቆጣጠሪያና የሕክምና መርጃ ቁሳቁሶችን ለተለያዩ የአፍሪካ ሀገራት ማከፋፈሏ የሚታወስ ነው።
Very good, very good.